በእርግዝና ወቅት ተልባን እንዴት መጠቀም ይቻላል? ተልባ ከፍተኛ መጠን ያለው ፋይበርና ፕሮቲን ይዟል። በዚህም የተነሳ በእርግዝና ወቅት ለመመገብ ተመራጭ ያደርገዋል። ምክንያቱም በዚህ ጊዜ ሰውነታችሁ ከፍተኛ የንጥረ ነገር መጠን ያላቸው ምግቦች የሚፈልግ ሲሆን እነዚህንም ከተልባ በቀላሉ ማግኘት ትችላላችሁ። በእርግዝና ወቅት ሴቶች በብዛት የሆድ መነፋትና የሆድ ድርቀት ያጋጥማቸዋል። በመሆኑም የተልባ እህልን መመገብ አስፈላጊ ያደርገዋል። ምክንያቱም የሆድ ድርቀትን እንደሚያስታግስና ኮሌስትሮልን ለመቀነስ እንደሚረዳ ይታወቃል። ተልባ የደም ግፊትን ከመቀነስና ክብደትን ከመቀነስ ጋርም ተያይዟል። ብዙ ሰዎች በእርግዝና ወቅት የተልባ እህል ስለመመገብ ጥርጣሬ ወይንም ደግሞ ስጋት ቢኖራቸውም በመጠኑና በተፈጨ መልኩ መውሰድ ግን አስተማማኝ ነው። ተልባ በእርግዝና ወቅት መመገብ ወይንም መጠቀም ያለው ጥቅሞች፣ አንደኛ፣ ለአእምሮ እድገት ይረዳል። የተልባ እህል ለአእምሮና እንዲሁም ደግሞ ለጽንሱ አይኖች እድገት የሚረዳ omega 3 fatty acid በሆነው alpha linolenic acid የበለጸገ ነው። ኦሜጋ 3 በእርግዝና ወቅት ትልቅ ጠቀሜታ አለው። የጽንሱን የነርቭና የእይታ እድገት ያሻሽላል። በእርግዝና ወቅት የተልባ እህልን አዘውትሮ መመገብ ለልጃችሁ ልብና አእምሮ ጤና አስፈላጊ የሆኑትን በቀን የሚመከሩ ንጥረ ነገሮችን እንድታሟሉ ይረዳችኋል። ሁለተኛ፣ የልብ ጤናን ያበረታታል። በእርግዝና ወቅት የእናትየውንና የህፃኑን የልብ ጤና መጠበቅ እጅግ በጣም አስፈላጊ ነው። የተልባ እህል በ omega 3 fatty acid የበለጸገ ሲሆን እነዚህም እብጠትን ለመቀነስና የልብ በሽታ አደጋ ለመቀነስ ይረዳል። ይህም ጤናማ ስብ የተለመደውን የደም ግፊትን መጠን ለመቆጣጠር፣ የኮሌስትሮል መጠንን ሊቀንስና በእርግዝና ወቅትም የልብና የደም ዝውውር ጤናን ሊያበረታታ ይችላል። ሶስተኛ፣ የሆርሞን ምርትን ይቆጣጠራል። የተልባ እህል የሆርሞን መጠንን ለመቆጣጠር በሚታወቀው ከእጽዋት በሚገኝ ንጥረ ነገር ማለትም lignans በተባለ ንጥረ ነገር የበለጸገ ነው። የሆርሞን ሚዛን ለእናትየው ጤናም ሆነ በእርግዝና ወቅትም ለህፃኑ እድገት አስፈላጊ ነው። Lignan በብዛት በእርግዝና ወቅት የሚታዩትን የስሜት መለዋወጥን ለማረጋጋት የሚረዳውን የኤስትሮጅን ምርትን ያመዛዝናል። አራተኛ፣ በሽታ የመከላከል ስርዓትን ያጠነክራል። እርግዝና በእናትየው የበሽታ መከላከል ስርዓት ላይ ጫናን ያሳድራል። ይህም የበሽታ መከላከል ስርዓትን ለማጠናከር የሚረዱ ምግቦችን መመገብ አስፈላጊ እንዲሆን ያደርገዋል። በተልባ እህል ውስጥ የሚገኙት antioxidant ኦችም ሴሎችን ከ free radicals ኦች ጎጂ ተግባር ለመከላከል ይረዳሉ። ይህም የቫይረስ ኢንፌክሽኖችን ለመከላከል ያስችላል። ስለዚህም የተልባ እህል በእርግዝና ወቅት የበሽታዎችንና እንዲሁም ደግሞ የኢንፌክሽኖችን ስጋት ለመቀነስ ይረዳል። አምስተኛ፣ የምግብ መፈጨት ተግባርን ያሻሽላል። የሆድ ድርቀት በእርግዝና ወቅት በጣም ከተለመዱት ችግሮች ውስጥ አንዱ ነው። የሆርሞን መዛባትና እያደገ ከሚሄደው ጽንስ የሚመጣ ጫና የተለመደውን የአንጀት ውስጥ እንቅስቃሴ ሊያስተጓጉለው ይችላል። የተልባ እህልም በፋይበር የበለጸገ ነው። ይህም የምግብ መፈጨትን ያሻሽላል። ከሆድ ድርቀት ጋር ተያይዞ የሚመጣውንም ምቾት ማጣት ለማስታገስ የተልባ እህልን በአመጋገብ ውስጥ ማከል አስፈላጊ ነው። ስድስተኛ፣ የእርግዝና የስኳር በሽታ ስጋትን ይቀንሳል። የእርግዝና የስኳር በሽታ በከፍተኛ የደም ስኳር መጠን የሚታወቅ የተለመደ የእርግዝና ችግር ነው። ጥናቶች እንደሚያመለክቱት የተልባ እህል የደም ስኳር መጠንን ለመቆጣጠርና የእርግዝና የስኳር በሽታ ስጋትን ለመቀነስ ይረዳል። በተልባ እህሎች ውስጥ የሚገኘው የሚሟሟ ፋይበርና lignans የኢንሱሊን sensitivity ን በማሻሻል አስተዋጽኦ ያደርጋሉ። ይህም ለእርግዝና የስኳር በሽታ ተጋላጭ ለሆኑ ነፍሰ ጡር እናቶች ጠቃሚ ምግብ ያደርገዋል። ሰባተኛ፣ በእርግዝና ወቅት የሚከሰቱ የምግብ ፍላጎቶችን ለመቆጣጠር ይረዳል። የተልባ እህል በፋይበርና ጤናማ ዘይቶች የበለጸገ ነው። ይህም ለረጅም ጊዜ የሙሉነት ስሜት እንዲሰማ ያደርጋል። ይህም ጤናማ ያልሆኑ ምግቦችን የመመገብ ፍላጎትን በመቆጣጠር በእርግዝና ወቅት የሚከሰተውን የምግብ ፍላጎትን ለመቆጣጠር ያስችላል። ስምንተኛ፣ የቆዳና የፀጉር ጤናን ይጠብቃል። የሆርሞን ደረጃዎች ላይ የሚፈጠረው ድንገተኛ አለመመጣጠን በቆዳና እንዲሁም በፀጉር ጤና ላይ ተጽዕኖ ሊያሳድር ይችላል። በተልባ እህሎች ውስጥ የሚገኙትም ጠቃሚ fatty አሲዶችና ጸረ ኦክሲዳንቶች የቆዳ የመለጠጥ ችሎታን ያሻሽላሉ እናም የቆዳን እርጥበት ይጠብቃሉ። በተጨማሪም በተልባ እህሎች ውስጥ የሚገኙት ንጥረ ነገሮች ጤናማ ፀጉር እንዲኖር፣ የፀጉር መርገፍ እንዲቀንስ፣ የፀጉር ብሩህነትና ጥንካሬም እንዲሻሻል ይረዳሉ። እነዚህ ከብዙ በጥቂቱ ተልባን በእርግዝና ወቅት መመገብ የሚሰጣቸው ጥቅሞች ናቸው። ነገር ግን ተልባን በእርግዝና ወቅት መመገብ የሚመከር ነው ወይንስ ደግሞ አይደለም የሚለው ሁልጊዜም ቢሆን አከራካሪ የሆነ ጥያቄ ነው። በእርግዝና ወቅት ተልባን በመጠኑ መመገብ አስተማማኝ ነው። ነገር ግን በእርግዝና ወቅት ተልባን በመጠኑ መመገብ አስተማማኝ ቢሆንም በአመጋገብ ውስጥ ከማካተታችሁ በፊት ከጤና ባለሙያ ወይንም ከአመጋገብ ባለሙያ ጋር መማከር በጣም አስፈላጊ ነው። ተልባ እንደ ፋይበር ያሉ ለምግብ መፈጨት ጠቃሚ የሆኑ ንጥረ ነገሮችን ወይም ደግሞ ማዕድናቶችን የያዘ ቢሆንም ከመጠን በላይ ከወሰዳችሁት የጎንዮሽ ጉዳቶችን ሊያስከትል ይችላል። ከዚህም በላይ በሆርሞን መጠን ላይ ስላለው ተጽዕኖ አንዳንድ ስጋቶችም አሉት። ስለዚህ ስትጠቀሙት በመጠኑ መጠቀም ይኖርባችኋል። ታዲያም ተልባን በእርግዝና ወቅት መጠቀም ያለው የጎንዮሽ ጉዳቶችና ከግምት ውስጥ መግባት ያለባቸው ነጥቦች ምንድን ናቸው? ተልባን በእርግዝና ወቅት ስትጠቀሙ አንዳንድ ሊኖሩት የሚችለው የጎንዮሽ ጉዳቶች ወይም ደግሞ ከግምት ውስጥ ማስገባት ያለባችሁ ነጥቦች አሉ። እነዚህ ምንድናቸው? ተልባን ከመጠን በላይ መውሰድ ከፍተኛ የፋይበር ይዘት ስላለው ብዙ የተልባ እህል መመገብ ተቅማጥን ሊያስከትልና ይሄ ችግር ካለባችሁም ሊያባብስባችሁ ይችላል። ሌላው በሆርሞን ላይ በሚያሳድረው ተጽዕኖ ምክንያትም የተልባ እህል በሰውነት ውስጥ ኤስትሮጅንን ሊመስሉ የሚችሉ phytoestrogen ኦችን ይዟል። ስለሆነም ተልባን በብዛት መጠቀም በሰውነታችሁ ውስጥ እንደ ኤስትሮጅን እንዲሰራ ያደርገዋል ማለት ነው። መጠነኛ አጠቃቀም በአጠቃላይ ጎጂ ባይሆንም አንዳንድ ሰዎች በተለይ የተወሰኑ የሆርሞን ችግር ወይም ደግሞ ስጋቶች ላሏቸው እናቶች ጥንቃቄ እንዲያደርጉ ይመከራል። ሌላው ተልባ ጥሬው የተልባ እህል ወይም ደግሞ ያልበሰለው የተልባ እህል መርዛማ ንጥረ ነገሮችን ሊይዝ ስለሚችል በበሰለ ወይንም በተቆላ መልኩ መመገቡ የተሻለና የሚመከር ነው ማለት ነው። ይህንን ከግምት ውስጥ ማስገባት የሚኖርባችሁ ነጥቦች ናቸው። ይሄ ከሆነ ታዲያ ተልባን እንዴት በእርግዝና ወቅት በአስተማማኝ መልኩ መጠቀም ይቻላል የሚለው ሁላችሁም ማወቅ ያለባችሁ አስፈላጊ የሆነ ነጥብ ነው። ተልባን በእርግዝና ወቅት ስትጠቀሙ በትንሽ መጠን መጀመር ይኖርባችኋል። ለምሳሌ በአንድ የሻይ ማንኪያ የተፈጨ ተልባ በመጀመር ሰውነታችሁ እንዲላመደው ማድረግ ነው። ከዚያም ሰውነታችሁ እንደተላመደ ወይንም ሰውነታችሁ ከተላመደ በኋላ ቀስ በቀስ መጠናችሁን መጨመር ይኖርባችኋል። ሆኖም ግን ከሚመከረው በላይ ባትጠቀሙ የተሻለ ነው። ሌላው ተልባን ስትጠቀሙ ውሃን በብዛት መጠጣት ይኖርባችኋል። ለምን? የተልባ እህል ብዙ ውሃ ስለሚመጥ ስትመገቡት ብዙ ፈሳሽ መጠጣት አስፈላጊ ይሆናል ማለት ነው። ሌላው ተልባን ስትጠቀሙ የተቆላውንና የተፈጨውን ተልባ መጠቀም ይኖርባችኋል። የተፈጨ ተልባ ካልተፈጨው ይልቅ ለመፈጨትና እንዲሁም ደግሞ ለመመጠጥ በአጠቃላይ ቀላል ነው። ተልባን ከምንመገብበት ለየት ባለ መልኩ መመገብ ወይንም ደግሞ መጠቀም ከፈለጋችሁም የተፈጨውን ተልባ ከእርጎ ጋር አዋህዳችሁ መጠቀም ትችላላችሁ፣ ወይንም ከአጃ ጋር አዋህዳችሁም መመገብ ትችላላችሁ ማለት ነው። አትክልት ውስጥም እየጨመራችሁ መመገብም ይቻላል። ነገር ግን አመጋገባችሁ እንዴትም ይሁን እሱ ችግር የለውም። በዋነኛነት መጠቀም ያለባችሁ ቆልታችሁና ፈጭታችሁ መሆን ይኖርበታል። ጥሬውን ተልባ በፍጹም እንድትጠቀሙ አይመከርም ማለት ነው። ሌላውን ተልባን ስትጠቀሙ በመጠኑ መጠቀም አለባችሁ። የሚመከረውን የየቀኑ መጠን መጠቀም ይኖርባችኋል። አንድ የሻይ ማንኪያ የተፈጨ ተልባ በቀን የሚመከረውን 1.4 ግራም የ alpha linolenic acid መጠንን ይሰጣችኋል። Alpha linolenic acid ማለት ኦሜጋ 3 fatty acid ማለትም የኦሜጋ 3 fatty acid ይዘት ያለው ንጥረ ነገር ነው። ስለዚህ በቀን የሚመከረውን ኦሜጋ 3 fatty acid እንድታገኙ ይረዳችኋል። ይሄ ማለት ከአንድ የሻይ ማንኪያ ተልባ መጠን ማለት ነው። ስለዚህ በቀን የሚመከረውን የኦሜጋ 3 fatty acid መጠን እንድታገኙ ስለሚረዳችሁ ብዙ ማብዛት የለባችሁም፣ በመጠኑ መጠቀም ይኖርባችኋል ማለት ነው። ነገር ግን ማስተዋል ያለባችሁ በእርግዝና ወቅት የተልባ ዘይትን መጠቀም የለባችሁም። ምክንያቱም በእርግዝና ሂደት ውስጥ ችግሮችን ሊያስከትል ስለሚችል ነው። ተልባ ፍሬውን እንጂ ፍሬውንም የተቆላውና የተፈጨው እንዲሆን እንጂ በፍጹም የተልባ ዘይትን በእርግዝና ወቅት እንድትጠቀሙ አይመከርም ማለት ነው። ስለሆነም በእርግዝና ወቅት የበሰለውንና የተፈጨውን ተልባ በዚህ መሰረት መመገብና መጠቀም ትችላላችሁ።